መልካም። እስቲ ወደ ማትሪክ ፈተና እንሂድና ባለፈው የማትሪክ ፈተና ሲቃወሙ አይቻለው። እንዴት ሊሆን ነው? ተደፋፍኖ ዝም ተብሎ ነው ያለው። ትምህርት ሚኒስቴር ከእርማት ጋር የተገናኘ ነው ይላል። ነገር ግን ደግሞ ፈተናዎቹ ተሰርቀው ሊሆን ይችላል የሚሉ ጠቋሚ ነገሮችም አሉ። እንዴት ይመስሉታል እርሱ?
ፈተናው ተሰርቆ እንደነበረ መጀመሪያውም አካባቢ ይታወቃል። ለዛ ነው ኢንተርኔት የዘጉት። የተሰረቀው ፈተና ሁሉም ቦታ እንዳይዳረስ ነው ኢንተርኔት የተዘጋው። ከዛ በኋላ የእርምጃ መውሰድ ይቻል ነበር። በዛ ወቅት ውጤቱ ሲመጣ at least 5000 ተማሪዎች ተመሳሳይ ውጤት እንዳስመዘገቡ ግልጽ ሆነ። ይህንን expert ኦችም እንዲሁም ደግሞ የክልል ትምህርት ቢሮዎች ለትምህርት ሚኒስቴር፣ ለፈተናዎች ኤጀንሲ እንዳቀረቡ በሚዲያ ተናግረዋል። ይህንን እርማት ካይደረግ ነው ውጤቱ ለሕዝብ የደረሰው። ይህ ብቻ አልነበረም ችግሩ። ለ SAT ፈተና ስህተት ያለው መልስ ነው ተዘጋጅቶ የደረሰው። በዚህ አንጻር ከዚህ የተነሳ ብዙ ተማሪዎች SAT ን በጣም የወረደ ነው ያመጡት። ይሄ ሁሉ ችግር እያለ ይሄ እርማት ሳይደረግለት ውጤቱ ለሕዝብ ደረሰ። ይሄ ኩነኔ ይመስለኛል። ትልቅ ስህተት ነው። በተማሪዎች ሞራል ላይ፣ በተማሪዎች emotion ላይ ጫና የፈጠረ ሁኔታ ነው። ያን አላደረጉትም። ውጤቱ ለሕዝብ ከደረሰ በኋላም የ SAT ፈተናን አስተካክለዋል፣ አስተካክለናል ብለዋል። ሆኖም ግን የትምህርት ሚኒስቴሩ ሲናገሩ ባለፈው ሳምንት የተሰረቀ ፈተና የለም ነው ያሉት። ይሄ በጣም የሚገርም ነው። ፈተናው ብቻ አይደለም የተሰረቀው፣ ውጤት መልሱ ነው፣ የ answer sheet ኡ መልሱ ነው ለልጆች የተከፋፈለው። ይሄንን በድምጽ ልጆች ሲናገሩ አግኝተነዋል። የውጤታቸው በሶስት ትምህርት ውጤታቸው በግልጽ ተመሳሳይ የነበረና በ90ና በ100 መካከል የነበረ ነው። ከዚህ አንጻር ፈተናው መሰረቁ፣ ፈተናው irregularity እንደነበረ ግልጽ ነው። ይሄንን መካድ ትክክል አይመስለኝም። ታማኝነትንም የሚቀንስ ሂደት ነው እና ይሄንን እስካሁን የተባለ ነገር የለም። ከሚኒስትሩ ንግግር ካየን ምንም እርምጃ እንደማይወሰድ ነው። በዛ ሂደት ከሄደ ግን ይሄ ሁሉ ተማሪ ችግሩ ውስጥ ይገባል ማለት ነው። ያ ብቻ አይደለም። በብዙ ክልሎች ውስጥ ብዙ ተማሪ እንዳላለፈ ነው የምናየው። ከ20% በታች እንደሆነ ነው የምናየው። እንዴት ነው የሚያደርጉት? የማለፊያ ውጤቱን grade ኡ ነው ዝቅ የሚያደርጉት? It's not clear። ያም ሆነ ግን ታማኝነት እንዲኖር በትምህርት ሚኒስቴርም በፈተናቸው ኤጀንሲም ላይ በትምህርት ስርዓቱ ላይ ታማኝነት እንዲኖር ግልጽ በሆነ መልኩ ምን ያህል ተማሪ ተፈተነ፣ ምን ያህል ተማሪ በምን subject ምን አመጣ፣ በክልልም ሆነ በተለያየ ደረጃ ያለውን distribution ለሕዝብ ግልጽ ቢያደርጉ ታማኝነቱን መልሶ ለማግኘት እንዲሁም ደግሞ ተመሳሳይ ስህተት ወደፊት እንዳይፈጸም ይረዳል ይመስለኛል።
መልካም፣ እንግዲህ ከዚሁ ከፈተና ጋር በተገናኘ ከጥቂት ዓመታት በፊት ከፈተና ጋር የተያያዘ ታሪክ አሉት እርስዎ። በትግሉ ጊዜ ላይ የፈተና መልሶችን ወጥተው በድረገጾች ላይ አስቀምጠዋል። በዚህም ትምህርት ሚኒስቴርና መንግስት ትልቅ ኪሳራ እንደገጠማቸው ይታወሳልና አሁን ያለው እታገላለሁ የሚል ቡድን እችን ፈተና ቢሰርቅ ምንድነው ችግሩ?
ጥንቅ ስህተቱ አንደኛ እኛ በትግል ውስጥ ነበርን። ያን ያደረግነው ፍትሐዊነት ለተማሪዎች ፍትሐዊነት እንዲመጣ እንጂ አንዱን ተማሪ ጎድተን ሌላውን ለመጥቀም አልነበረም። እንደምታውቁ በዛ ወቅት በኦሮሚያ ውስጥ ከፍተኛ የሆነ ህዝባዊ ተቃውሞ ስለነበረ ከ10 ወር ውስጥ 4 ወር እንኳን ልጆቹ አልተማሩም። ስለዚህ ሽማግሌዎችን በመላክ፣ ደብዳቤ በመጻፍ የትምህርት ሚኒስቴር ፈተናውን at least በአንድ ወር እንዲያራዝምና ልጆቹ ተረጋግተው እንዲያጠኑ የሚል ጥያቄ አቅርበን ነበረ። ያን ጥያቄ ተቀባይነት አላገኘም። መጨረሻም ላይ ፈተናው በእጃችን ስለገባ ጊዜ እንዲያራዝሙ ጥያቄ አቅርበን ነበረ። ይህንን ስላልሰሙ ፈተናውን ለቀቅነው። ኢፍትሐዊ የሚሆነው ያን ፈተና ኦሮሚያ ላይ ብቻ ብናከፋፍለው ይቻልም ነበር። በነገራችን ላይ ብናከፋፍለውና የኦሮሚያን ተማሪዎች ልዩ advantage ብንሰጣቸው ኖሮ ስህተት ነበረ። እኛ ግን ያደረግነው ፈተናውን ከመጀመሪያውም ጀምሮ ፈተናውን ማሰረዝ፣ ጊዜ ለልጆቹ ማራዘም አላማችን ስለነበረ ፈተናውን በማስወጣት ያ መጀመሪያ የጠየቅነው የጊዜ ማራዘም ከአንድ ወር ተኩል እንዲራዘም ማስገደድ ችለናል። ስለዚህ የሚያያይዘው አይታየኝም። ኢፍትሐዊ የነበረ ተማሪዎቹ በቂ ጊዜ አግኝተው ሁሉም ተማሪዎች፣ ፈተና ማለት መመዘኛ ነው። ሁሉም ተማሪ እኩል ተምሮ እኩል ፈተና መውሰድ ያለበት። በአንድ ክልል ያለ ተማሪ ለረጅም ጊዜ በተረጋጋ መልኩ ባልተማረበት ሁኔታ ላይ እኩል ፈተና መውሰድ ትክክል አልነበረም። ስለዚህ ያን የፈለግነውን የአንድ ወር ተኩል አስገድደን ማስገኘት ችለናል።
መልካም፣ እንግዲህ በማትሪክ ጋር በተያያዘ የዛ ሰሞን ላይ ኢንተርኔት ተቋርጦ ነበረ። ሸገር ሬዲዮ ወደ ቴሌ ብቅ ብሎ ለምንድን ነው ኢንተርኔት የተቋረጠው ቢል መንግስትን ጠይቁ የሚል መልስ ከዛ ተሰጠው። በጣም ዜናው ተገርሜ ስለነበረ የዛኔ እየተከታተልኩ ነበር። ወይዘሮ ጨረር ዳይሬክተሯ ናቸው መልስ የሰጡት። ቀጥሎም እንግዲህ ኢንተርኔት በተደጋጋሚ ሊቋረጥ ይችላል ወይ፣ ከቀናት በኋላም ይቀጥላል ወይ ይሄ ነገር ብሎ በጋዜጠኛው ቢጠይቅ ዛሬ ያጋጠመው ነገር ካጋጠመ ተዘግቶ ሊቆይ ይችላል ብለዋል። ዛሬ ያጋጠመው ምንድን ነው ብለውም አልጠየቁም ጋዜጠኞቹ። ስለዚህ ምናልባት የመሰረቅ እድሉ ከፍተኛ ነበረ። ለፍተው የተማሩ ሰዎች ልጆች በዚህ ድህነት ወላጅ አስተምሮ በእንደዚህ አይነት ሁኔታ ተደፋፍኖም ቁጭ ብሏል። እሱን እንዴት አድርገው ይመለከቱታል? ከዚህ በኋላስ የማትሪክ ፈተና ታማኒነትም እንዴት ሆኖ ሊዘልቅ ነው? ወላጅስ ማትሪክ ተፈታኝ ልጅ አለኝ ሊል ነው ወይ ከዚህ በኋላ?
ለዛ ነው ቅድም እንዳልኩት በግልጽነት transparency በጣም ወሳኝ ነው። መሸፋፈን ሳይሆን ምንድን ነው የሆነው ከፈተናው ቀን ጀምሮ እስከ መጨረሻው። አሁን የምንሰማው በተለይ በፈተና ኤጀንሲዎች የሚሉት ስህተቱ የኛ አልነበረም፣ ፈተናን ያወጣው የአዲስ አበባ ዩኒቨርሲቲ ነው፣ የአዲስ አበባ ዩኒቨርሲቲ ነው መልሶቹን ያከፋፈለው የሚል ነገር አለ። የአዲስ አበባ ዩኒቨርሲቲ ደግሞ አይ እኛ አይደለንም እነሱ ናቸው የሚል አለ። ይሄ የተቋማት መወቃቀስ ራሱ ግልጽ የሆነ investigation ምርመራ ተካሂዶበት በግለሰብም ደረጃ ሆነ በተቋም ደረጃ ኃላፊነቱን ያልተወጣው ወንጀል የሰራው አካል ሊታወቅና ሊጠየቅበት ይገባል። አንድ ይሄ process ራሱ ለህዝብ ግልጽ መሆን አለበት። ሁለተኛው አሁን እስከ ዛሬ በሀገር ደረጃ ስንት ተማሪ እንዳለፈ ራሱ አናውቅም። ስንት ተማሪ ወደ ዩኒቨርሲቲ እንደገባ አናውቅም። ሀገሪቷ በ fragile በሆነችና ብዙ ጥያቄዎች ባሉበት ሁኔታ ላይ ይህ መሸፋፈን ወደ 380 ሺህ ተማሪዎችን affect የሚያደርግ መሸፋፈን ችግር ይፈጥራል። ስለዚህ ውጤቱ ሙሉ በሙሉ ለህዝብ በማቅረብ የተፈጸመውን ስህተት በደንብ ዘርዝሮ በማስረዳት ከህዝብ ጋር በመወያየት እንዲሁም ደግሞ መፍትሄ የሚባለው ፈተናን መልሶ ማረም ነው፣ ፈተናን መሰረዝ ነው ወይስ ደግሞ አንዳንዶች አሁን እንደሚሉት ልጆቹን ወደ ዩኒቨርሲቲ ሲገቡ የመግቢያ ፈተና በመስጠት ነው የሚለውን በደንብ ቀረብ ብሎ በማየት ወደ መፍትሄ መሄድ የሚሻል ይመስለኛል። አሁን ባለው ሁኔታ ግን አንድም ሰው ሳይጠየቅ የሆነው ነገር ለህዝብ ሳይገለጽ የሚካሄድ ከሆነ አይደለም ለዘንድሮ ተማሪዎች፣ ለሚቀጥሉት ተማሪዎች ራሱ ለምን ያጠናል? ፈተና እንደዚህ የሚሆን ከሆነ ተማሪው ለምን ያጠናል? ቤተሰብስ ለምን ይጨነቃል? እና ይሄ በመንግስት ላይ ያለውን አመኔታ በጣም የሚያወርድ ስለሆነ I think ቶሎ መፍታት ያለባቸው ይመስለኛል።
ከዚሁ ጋር ተያይዞ ፍኖተ ካርታ መጥቷል። የትምህርት ሚኒስቴር ያመጣው ፍኖተ ካርታ ነው። እውነት ይሄ ፍኖተ ካርታ የተጠናበት ነው ወይስ የማትሪክ ውጤትን እንደው አድበስብሶ በዛችሁ ለማምለጥ ተፈልጎ ነው? ምን ያክልስ ተደርጎበታል? ሲቃወሙት ስላየው ነው።
እንግዲህ ፍኖተ ካርታው አምና ነበር የቀረበው። አምና እንደቀረበ ብዙ አጠያያቂ ጉዳዮች ስለነበሩ ሁላችንም ይህን ፍኖተ ካርታ ወደ ህዝብ ሳታደርሱና ግጭት ሳትቀሰቅሱ ሰፊ የሆነ የምሁራን ውይይት ይካሄድበት፣ ከዛ ወደ ህዝብ ወርዶ ህዝብ ይወያይበት ብለን ስንወተውት ነበረ። የተወሰኑ ምሁራንን አሳትፈዋል። እነዛ ምሁራን በአብዛኛው መሻሻል ያለባቸውን በድምጽም በጽሁፍም አቅርበዋል። እንዲሁም ደግሞ የክልል ትምህርት ቢሮዎችም መሻሻል ያለበትን በጽሁፍ አቅርበዋል። ነገሮች ለረጅም ጊዜ ተደፋፍነው ከቆዩ በኋላ ሁለተኛ ዙር ውይይትም ወደ ህዝብም ሳይደርስ ትምህርት ሊጀመር ጥቂት ሳምንታት ሲቀር ይህ ፍኖተ ካርታ ወደ ስራ ተገብቷል የሚል መግለጫ ነው የሰጠው። አንዳንዶች እንደሚሉት ምናልባት የፈተናውን ጉዳይ ለመሸፋፈን ታስበው ከሆነ እንዳውም ለማባባስ ነው እንጂ ለመሸፋፈን የረዳ አይመስለኝም። በትምህርት ሚኒስቴር ውስጥ ያለውን ብልሹ አሰራርና ድክመት የበለጠ ያጋለጠው ነው ያየሁት። በቂ ውይይት አልተካሄደበትም። ከህግ ጋር የሚያያዙ ከፖለቲካ ጋር የሚያያዙ ነገሮች አሉ። እንግዲህ የአንድ ሀገር ትምህርት የዛን ሀገር የፖለቲካ፣ ማህበራዊና ኢኮኖሚያዊ ፖሊሲ ለማስፈጸም የሚረዳ ነው።
ኢትዮጵያ ህብረ ብሔራዊ ፌዴራላዊ ሀገር ነች። ወደፊት መመስረት የምንፈልገው ዲሞክራሲያዊ የሆነች ፌዴራላዊ ስርዓት ነው መገንባት ነው የምንፈልገው። ስለዚህ የትምህርት ፍኖተ ካርታው ከፖለቲካ ፍኖተ ካርታው ከፖለቲካው ዓላማ ጋር አብሮ መሄድ መቻል አለበት። ይህ እንዲሁ ከተፈለገ የትምህርት ልክ በፖለቲካችን ላይ ሁሉም stakeholder፣ ሁሉም ባለድርሻ ተወያይቶ ፍኖተ ካርታ ማውጣት አለብን ብለን እንደምንወተውተው ሁሉ የትምህርት ፍኖተ ካርታም ቢሆን የሁሉንም አካል ግልጽ በሆነ መልኩ ማሳተፍ ነበረበት። ይሄም ባለማሳተፉ ወደ አንድ አድልቷል የሚለው ጥርጣሬ የመጣበት ሁኔታ ያለው። አንዳንድ በጣም elementary የሆኑ ስህተቶች እናያለን። ለምሳሌ የትምህርት ሂደቱን ወደ 6 2 4 አውርደነዋል ነው የሚሉት። ማለትም ከ1 እስከ 6፣ ከዛ 7ና 8፣ ከዛ 9 እስከ 12። Fine፣ ያ ሊሆን ይችላል። ያም ሆኖ ግን ከህገ መንግስት ጋር እንዳይጻረር ማድረግ አስፈላጊ ነው። ምክንያቱም በህገ መንግስቱ መሰረት የመጀመሪያ ደረጃ ትምህርት ነጻና በክልል የሚተዳደር ነው የሚለው ከ1 እስከ 8 ያለው ነው። ከ1 እስከ 8 ያለው ትምህርት በክልል ነው። አቅጣጫ ፌዴራል ያስቀምጣል። ግን የአፈጻጸም ፖሊሲ፣ ስትራቴጂ በሙሉ መንደፍ ያለበት ክልል ነው። ይህንን በተጻረረ መልኩ ምን ቋንቋ የት መማር እንዳለባቸው፣ ከዛ አልፎ የስምንተኛ ክፍል ፈተናን የፌዴራል መንግስት ያወጣል የሚለው ስህተት ፈጥሯል። የቋንቋ ጉዳይ ለረጅም ጊዜ እዚህ ሀገር የፖለቲካ ንትርክ ያለበት ጉዳይ ነው። ይሄንን ውይይት ሳይካሄድበት፣ በተለይ ደግሞ የፌዴራል የስራ ቋንቋ ላይ ንትርክ ባለበት ወቅት እስከ elementary ድረስ ምን ቋንቋ መማር አለበት የሚለውን ማስቀመጣቸው ለንትርኩ አድርሷል። አሁንም ቢሆን ቆም ብለው ወደ ስራ ለመፍታት ከመሮጥ ይልቅ ቆም ብለው ህዝብን፣ ምሁራን አወያይተው መስተካከል ያለበትን አስተካክለው በመግባባት ላይ የተመሰረተ ትምህርት ፖሊሲ ተቀርጾ መሄዱ ተገቢ ይመስለኛል።
እርስዎ ምን ያምናሉ? ኢህአዴግ አልቻለም ወይስ አውቆ ነው?
እስኪ እስካሁን ራሱ ሳይፈነዳ መቆየቱ ትንሽ ገርሞኛል። ምክንያቱም ለረጅም ጊዜ በአምባገነናዊ የሆነ ፓርቲ ነበረ። አሁን በጣም ፈጣን የሆነ የ political liberalization ውስጥ ገባ። ስለዚህ ከላይ እስከታች ያለው መዋቅሩ ላይ confusion የፈጠረበት ሁኔታ ነው ያለው። የስልጣን ሽግሽግ የ power shift ም ነበረ፣ የ center shift ም ነበረ። ከዚህ አንጻር አሁንም ቢሆን ግልጽ ሆነው ከተወያዩ መዋቅር አላቸው። ወደ 7 ሚሊዮን የሚሆን፣ 8 ሚሊዮን የሚሆን አባል አላቸው። ከፍተኛ ገንዘብ አላቸው። ሙሉ በሙሉም ባይሆን ይሄን ለውጥ ወደፊት መግፋት የሚፈልጉ አመራሮች አሏቸው። ቁጭ ብለው ግልጽ በሆነ መልኩ ኢህአዴግም ሀገርም ያለበትን ነባራዊ ሁኔታ መርምረው ወደ ስራ ከገቡ፣ ራሳቸውን ለመለወጥ ከሞከሩ የሚወጡት ይመስለኛል። ቻለ አልቻለም ለማለት ይከብዳል። ምክንያቱም እዛ ውስጥ የለንም። በጣም የተወሳሰበ ፖለቲካዊና ማህበራዊ ጉዳይን የተቀበለ አመራር ነው ያለው። ከፓርቲ ውጭ ያሉ ብዙ አይነት ሀሳቦች ጫና እየፈጠሩባቸው ናቸው። እያንዳንዱ ፓርቲ ቅድም እንዳልኩሽ ራሱን relevant ለማድረግ ወደ base ኡ የተመለሰበት ሁኔታ ነው የምታየው። ህወሓት የፓርቲው አስኳል የነበረው ወደ ትግራይ በመሄድ ራሱን እንደ ተቃዋሚ አድርጎ ራሱን rebrand ያደረገበት ሁኔታ ነው የምታየው። ኦህዴድ የዛሬ 3 ዓመት አካባቢ ራሱን እንደ ተቃዋሚ አድርጎ ከተቃዋሚ ጋር ተቀላቅሎ ወደ ስልጣን የወጣበት ሁኔታ ነው የምታየው። ብአዴንም በዚሁ መልኩ ወደ ህዝቡ በመሄድ ከህወሓት ራሱን በማራቅ ከኦህዴድ ጋር በመጣመር ወደፊት የመጣበት ሁኔታ ያለው። ባለፈው አንድ ዓመት ደግሞ ታምቀው የነበሩ የህዝብ አመለካከቶች፣ ፍላጎቶች እየገፉ በሄዱ ቁጥር ፓርቲዎቹ አንዳንዴ ወደ ህዝበኝነት የሚሮጡበት ሁኔታ ታያለሽ፣ አንዳንዴ ወደ መካከል የሚመጡበት ሁኔታ ታያለሽ። ያም ሆነ ይህ የ ideological clarity ም አልመጣምላቸውም እና ይህን ሁሉ ምን ቢያደርጉ ሊፈቱ ይችሉ ነበረ፣ እዛ ምንሆንስ ምናደርግ እንችላለን ስንል አንዳንድ ለመመለስ የሚከብዱ ነገሮች አሉ። ጀጅ ለማድረግ እነሱን ለማጣጣልም የሚከብዱ ነገሮች አሉ። ምክንያቱም በጣም ከባድና ውስብስብ መጀመሪያ አካባቢ ለውጡ እንደመጣ ያደረጓቸው ስህተቶች ሌላ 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 ችግር እየወለዱ እየወለዱ መጥተው በጣም ውስብስብ የሆነ ጉዳይ ውስጥ ነው የገቡት። ለምሳሌ መጀመሪያውኑ ከቁጭ ብለው okay ይሄ ለውጥ መጥቷል፣ የፓርቲው አስኳል የነበረው core የነበረው ህወሓት ከስልጣን ወርዷል፣ ሌላ ቡድን ወደፊት መጥቷል። ስለዚህ በኢህአዴግ ውስጥ መሆን ያለበት አዲሱን reality በምን መልኩ ኢህአዴግ ይዞት መሄድ አለበት። አብዮታዊ ዴሞክራሲ የሚለው የተማከለ የፓርቲ አሰራር ተሸንፏል። ስለዚህ ወዴት ነው የምንሄደው? Completely liberalize ነው የምናደርገው ወይስ ያንኑ የቀድሞውን ነው እንመልሰው የሚለውን በደንብ አልሰሩበትም። በውስጣቸው ሲሸነጋገሉ ሲተማሙ ነው የቀጠሉት። ህወሓት ከስልጣን ላይ ከወረደ በኋላም ህወሓትም ወደ የ security ችግር ነው የተፈጠረው ማለት ነው። መጠራጠር በስፋት መጣ። ያንን ጥርጣሬ እንደ ፓርቲ ይገናኛሉ፣ ግን ተፎጋግረው ብቻ ሲወጡ ነው። ትዝ ይልሻል፣ ሐዋሳ ላይ ተገናኝተው 99% ለአብይ ድምፅ ሰጥተው ሄደው በሳምንቱ ሌላ ነገር ያደረጉበት ሁኔታ ነው የምታዩ። እና ያ መጀመሪያው አንድ አመት ውስጥ የነበረው መፎጋገር አሁን ለመፋጠጥ አደጋ እንትን እንዳላቸው ነው የሚታየኝ። ከዛ ደግሞ ከተቃዋሚው ጋር ያለው የፖለቲካ ምህዳሩን ብትንትኑን አውጥተሽ ከከፈትሽው በኋላ ብዙ ተጫዋች ወደ ሜዳው ይገባል። ይሄ ሁሉ ተጫዋች እርስ በርሱም ከገዢው ፓርቲም ጋር የሚያመጣው መናኮስ በህግና ህግጋት መስመር ካልያዘ በፓርቲው ላይ በገዢው ፓርቲው ላይም ጫና ይፈጥራል፣ በፓርቲ ውስጥም ጫና ይፈጥራል። አሁን የሚወቃቀሱት አለ፣ የጎራ መደበላለቅ እያሉ የሚወቃቀሱት ነገር አለ። አዴፓ ከአብን ጋር፣ ኦዲፒ ከኦነግ ጋር ምናምን እያለ የሚነሳው ነገር መጀመሪያውኑ clear ኢህአዴግ ራሱ በውስጡ ምን አይነት አሰራር ሊኖር ይገባል፣ አዲሱን ለውጥ liberalized የሆነው የተከፈተውን የፖለቲካ ምህዳር ውስጥ የኢህአዴግ አመራር ምን መሆን አለበት የሚለውን በደንብ አልተወያዩትም፣ በደንብ አላበሰሉትም፣ አልተስማሙበትም። ከዛ ደግሞ ኢህአዴግ ከተቃዋሚው ጋር ከሌላ ጎራ ጋር እንዴት ነው መቀጠል ያለው የሚለውንም በደንብ አላሰቡበትም ማለት ነው። ስለዚህ ህግጋት የሌለበት የእግር ኳስ ጨዋታ ሆኗል። አሁን ሁሉም ኳሷን ይጠልዛል፣ ቲፎዞ ሲፈልገው ሜዳ ይገባል፣ መጠራጠር አለ። አንድ team ውስጥ ማ በየትኛው team እንዳለ ራሱ የማናውቅበት ሁኔታ ላይ ነው ያለነው እና እነዛ ስህተቶች ናቸው አሁን ውስብስብ ውስጥ ያስገቧቸው።
ኢህአዴግ በእርግጥ ይድናል ወይ? አሁን ታሟል። በእርግጥ ይድናል ወይ ወይስ ቢፈርስ ይሻለዋል?
No፣ መፍረስ የለበትም። መፍረስ የለበትም። Transform ራሱን ማድረግ መቻል አለበት። አሁን ሁለት ሀሳቦች ናቸው ለኢህአዴግ እየቀረቡ ያሉት። አንዱ ማዋሃድ ነው። አዋህዶ አንድ ማድረግና ከግንባር ወደ አንድ ፓርቲ መለወጥ የሚል ሀሳብ አለ። ሌላው democratize ማድረግ ነው። ሁለቱም የራሳቸው challenge አላቸው። መዋሃድ የሚሉት ሰዎች የሚሉት ፓርቲው በጣም ስለተሰነጣጠቀ ወደ አንድ የተማከለ አመራር በማምጣት አንድ ወጥ የሆነ structure በመፍጠር ኢህአዴግን ማዳን ይቻላል፣ ሀገርን ማሻገርም ይቻላል የሚል አመለካከት አለ። በሌላ ወገን አይ ማዋሃድ already የተሰነጣጠቀና የተለያየ ideology የተለያየ ስትራቴጂ እየተከተለ እርስ በርሱ የሚጠራጠርን ፓርቲ በግድ አንድ ላይ መጨፍለቅ ችግር ይፈጥራል። ስለዚህ ከዛ ይልቅ ኢህአዴግን ራሱን እንዳለ እንደ ግንባር ሆኖ ግን አንደኛ ሰፋ በማድረግ የአጋር ፓርቲዎች የምንላቸው አምስት አሉ አጋር ፓርቲዎች፣ ገዢ ፓርቲ ሆነው ግን የኢህአዴግ core ያልሆኑ አጋር ፓርቲዎች አሉ። እነሱ ወደፊት ወደ ውስጥ ለመግባት ብዙ ጥያቄ ሲያቀርቡ ነበረ። እነሱን ወደ ውስጥ በማግባት proportional የሆነ representation በማድረግ እንዲሁም ደግሞ በመወያየት ላይ በመግባባት consensus ላይ በሆነ መልኩ አዲስ ideology አዲስ ስትራቴጂ በመንደፍ መሄዱ ይሻላል የሚሉ አሉ። እንደኔ ይሄ ሁለተኛው ነው የሚሻለው። አሁን ባለው ሁኔታ ኢህአዴግን ወደ ግንባር ለመግፋት መሞከር አደጋ አለው። ምክንያቱም አንዳንድ ፓርቲዎች ላይቀበሉና ሊወጡ ይችላሉ። ከወጡ ይቺ ሀገር አንድ ክልል በገዢው ፓርቲ መካከል ሆኖ በተለይ ደግሞ ማዕከላዊ መንግስትን እየተቃወመ የሚገዛበት experience የለንም። የሽግግር ጊዜ ነው። ግጭቶችን መራራቅን ሊያበሳ ይችላል። በፓርቲዎች መካከል ራሱ ችግር ሊፈጥር ይችላል። እንደኔ አሁን EPRDF ን democratize በማድረግ ራሱን መልሶ እንዲያደራጅና ሽግግሩን እንዲመራ እንዲሁም ደግሞ ዲሞክራቲክ በሆነ መልኩ ምርጫ ውስጥ እንዲሳተፍ ማድረግ፣ ከዛ በኋላ በሂደት probably ምርጫውን የሚያሸንፉ ከሆነ ወይ ደግሞ ከምርጫ በኋላ ራሳቸው ወደ ማዋሃድ መሄዱ ነው እንጂ ወደ ውህደት አሁን መሄዱ አደጋ እንዳለው ነው የሚታየኝ።
መልካም፣ እንግዲህ ቅድም ከማትሪክ ጋር አያይዘው የመጨረሻ ጥያቄ ነው። አንድ ነገር አንስተው ነበረ። ኦኤምኤንም የእርስዎ ሚዲያ የስልክ የተቀዳ የስልክ ድምጽ ልውውጥን አቅርቧል። እሱን ሰምቻለሁ። እርስዎም የተለያዩ ስልኮችን አዳምጠናል ብለዋል። ስልክ ያዳምጣሉ እንዴ?
ስልክ
ያዳምጣሉ?
እኔ? ይህ ምን ስልክ?
የስልክ ልውውጡን ስለሰሙት ነው።
No።
የሰው ስልክ ያዳምጣሉ?
እንግዲህ እኛ እንደ ሚዲያ tip ይደርሰናል። በዚሁ ረገድ ፈተና ውጤቱ ከመጣ በኋላ ተማሪዎች ተደዋውለው የተቀዳዱት ድምጽ ነው። ማን ቀዳው፣ እንዴት፣ ይህንን የሚዲያ ሕግ አይፈቅደንም፣ disclose አናደርግም። ግን ከዚህ በፊትም እንደምናውቀው ድምጾች በሚስጥር እየተቀዱ ይቀርቡልናል። እነዛን evaluate አድርገን newsworthy መሆናቸውን ካወቅን በኋላ እናቀርባለን።
ፊት ለፊት እንዳለ ፖለቲከኛ እና ብዙ ነገር እንደተሸከመም ፖለቲከኛ፣ ተጽዕኖ ፈጣሪም ስለሆኑ፣ ቅድም አታጋኝ ያሉኝ እንጂ ይሰለቾታል፣ ይደክሞታል። ምን ነው እዚህ አይነት የኢትዮጵያ ፖለቲካ ውስጥ ባልገባው ይላሉ፣ ይተክቶታል። ምን አይነት ስሜት አሉት?
ሰው ነኝ። ስለዚህ አንዳንዴ እንደዛ አይነት ስሜት ይመጣል። ሆኖም ግን አንደኛ ለትክክለኛ ዓላማ ነው የቆምኩት ብዬ ነው የማስበው። የኦሮሞ ሕዝብ ትግል ለረጅም ጊዜ የቆየ ነው። ብዙዎች መስዋዕትነት የወረዱበት ነው። ስለዚህ ይህንን ሕዝብ ማገልገል፣ ለዚህ ሕዝብ መናገር፣ ይህን ሕዝብ ማደራጀት የአላህ ስጦታ ነው ብዬ ነው የማስበው። መታደል ነው ብዬ ነው የማስበው። እንደ ሸክም ሳይሆን እንደ ክብር ነው የማየው። ስለዚህ ምንም እንኳ በግል ሕይወት ላይ በተለያዩ መልኩ ጫና ቢፈጥርም ውጤቱን የምተጋውም የምለፋውም ያው ለሆነ ትክክለኛ ለሆነ ለሚገባው ሕዝብ ስለሆነ ሂሳቡን በዛ አወራርደዋለሁ እንጂ of course አልፎ አልፎ ጫና ያለ።
እንግዲህ ክቡር ኦቦ ለማ መገርሳ ባለፈው ሲናገሩ እንደሰማሁት የኦሮሞ ሕዝብ ጥያቄ ምኑም አልተነካም ብለው ነበር። የመጨረሻ ጥያቄ ላድርገው። እርስዎ የኦሮሞ ጥያቄ ተመልሷል? መቼ ይመለሳል? ምንስ ይቀራል?
የኦሮሞ ሕዝብ ጥያቄ አልተመለሰም፣ የሚፈልገውን አላገኘም። ግን ለማግኘት የሚያስችለውን የፖለቲካ ነባራዊ ሁኔታ ለውጧል ብዬ ነው የማስበው። Ironical የሆነው ነገር አለ። አሁን አንድ በቃ እንደ ፋሽን ሆኖ የመጣ ነገር አለ፣ ኦሮሞ ተረኛ ነው የሚል። I think ያንን ትንሽ ዘርዘር አድርጎ ማድረግ ያንቺን ጥያቄ መመለስ የሚሻል ይመስለኛል። በአንድ ወገን አዎ ተረኛ ነው። ተረኛ የሚሆነው ይህን አሁን የመጣውን ለውጥ በግንባር ቀደምነት ገፍቶ ያመጣው የኦሮሞ ሕዝብ፣ የኦሮሞ ወጣት ነው። ይህንን ለውጥም ከመጣ በኋላ በመሪነት በጠቅላይ ሚኒስትርነት እየመጣ ያለው ግለሰብ ኦሮሞ ነው። ከዚህ አንጻር ተረኛ ነው ልትዩ ትችላለሽ። ይህንን መካድ አያስፈልግም። ትልቅ ኃላፊነት ኦሮሞ አለበት። ትልቅ ኃላፊነት የኦሮሞ አመራር አለበት። ከዚህ በፊት የአማራ አመራር ነበረ፣ ከዛ የትግራይ አመራር ነበረ። አሁን የኦሮሞ አመራር አለ። ለየት ብሎ መገኘት ለሁሉም ሕዝብ የሚጠቅም፣ ለኦሮሞም ሕዝብ የሚጠቅም፣ ለሁሉም ሕዝብ የሚጠቅም ፖለቲካዊ፣ ኢኮኖሚያዊ ሁኔታን መፍጠር ከዚህ በፊት ከነበሩ ተረኞች ለየት ብሎ መገኘት አስፈላጊ ነው። ተረኛ ነን ወይ ወይም ሰው እንደሚለው አሁን ተረኛ ስለሆን ለኦሮሞ ልዩ ጥቅም ተገኝቷል ወይ ብለን ስናየው ደግሞ ዛሬ ብዙ ሰዎች የማይቀበሉት ባሉት የፖለቲካ ግጭቶችና በተለያየ መልኩ ከፍተኛ የፖለቲካ እስረኛ ያለው ኦሮሚያ ውስጥ ነው። ወደ 5000 ሰው እስረኛ እስር ቤት አለ በፖለቲካ ምክንያት። ስታመዛዝሪው አማራ ክልል ወደ 200 ምናምን ሰው ነው ያለው እና ተረኛ በስሩም ተረኛ ነን ማለት ነው። ኢትዮጵያ ውስጥ ከፍተኛ የህዝብ መፈናቀል አለ። ከፍተኛው የተፈናቀለው ህዝብ ደግሞ ከኦሮሚያ ነው፣ ኦሮሞ ነው ከፍተኛው። ኦሮሚያ ውስጥ ዛሬ በለምለሟ ወለጋ ረሃብ አለ።
በባሌ ረሃብ አለ። አዎ ተረኛ ነን። ስለዚህ እየተራብን ነው ማለት ነው። ሌላው የሚነሳው አለ፣ ልክ በአንድ አመት ውስጥ ኦሮሞ ሁሉን ነገር እንደተቆጣጠረ አይነት ነገር የሚደረግ። ኦሮሞ በፌዴራል ውስጥ በጣም በጣም ዝቅተኛ የሆነ ቁጥር ነው ያለው። ባልሳሳት በ20ዎች ውስጥ 20 ምናምን በመቶ የሚሆን ነው። በማንኛውም የፌዴራል ሚኒስትሪ ውስጥ አይደለም ኦሮሞ የበላይነት ተመጣጣኝ እንኳን ያገኘበት የለም። ስለዚህ ልዩ ተጠቃሚ ተደርጎ የሚነሳው ነገር ኦሮሞን ለማሸማቀቅ፣ የጠየቃቸውን ጥያቄዎች እንዳይመልስ፣ እንዳይመለሱለት፣ ፍትህ እንዳይመጣ፣ ከዚህ በፊት የነበሩ ስርዓቶች የፈጠሩት የኢኮኖሚና ማህበራዊ መዛባት disparity ዎች እንዳይስተካከሉ ለማሸማቀቅ ነው እንጂ አቶ ለማም እንዳለው የኦሮሞ ሕዝብ ጥያቄ ያነሳቸው ጥያቄዎች አልተመለሱም። In fact በየቀኑ እኛ የምንሰራው ታገስ፣ መጀመሪያ የፖለቲካ ስርዓቱን እናስተካክልና ከዛ መልኩ በህግና በስርዓት በሂደት የኦሮሞም የሌላውም ህዝብ ጥያቄ የፍትህ፣ የእኩልነት፣ የኢኮኖሚ፣ የልማት ጥያቄዎች ይመለሳሉ ብለን የምናደርገው። እና ከዚህ አንጻር ስታዩ ይሄ አሁን የሚደረገው በጣም ጸረ ኦሮሞ የሆነ campaign ስታዩ የት ያደርሳል የሚለውንም ያጠያይቃል። በተለይ ደግሞ ይሄ ዘመቻ በአብይ ጠቅላይ ሚኒስትርነት ጊዜ መሆኑ ደግሞ ይገርማል። ምክንያቱም ከማንም በጣም በሚገርም መልኩ፣ በጣም ሆደ ሰፊ በሆነ መልኩ ይሄን ኦሮሞ ላይ ዘመቻ የሚያደርጉትን ሰዎች ለማቀፍ እሱ ያላደረገው ሙከራ የለም፣ እሱ ያላደረገው effort የለም። In fact ብዙዎቹ ተቋማት ውስጥ accommodate ለማድረግ even ኦሮሞን እስከ ማስከፋት ሄዶ ሞክሯል። ግን አመድ አፋሽ የሆነበት እድል ነው ያለውና I think ለወደፊቱ የፖለቲካ ሂደት ramification የሚኖረው ይመስለኛል። ያም ሆነ ይህ በሂደት የኦሮሞ ሕዝብ ጥያቄ መመለሱ አይቀርም። ማንም ተንፈራገጠ፣ ማንም ተሳደበ፣ ማንም አንጋጠጠ የኦሮሞ ሕዝብ ጥያቄ መመለሱ አይቀርም። አንድ ነገር ሰርተናል። አንድ ነገር ሰርተናል። ከእንግዲህ በኋላ ጭቆናን የማይቀበል፣ ንቀትን የማይቀበል፣ በራሱ የሚኮራ፣ የራሱን የሆነውን ጠንቅቆ የሚያውቅ፣ የሌላውን መብት የሚያከብር ትውልድ መፍጠር ችለናል። አሁን ብዙ ጊዜ በእኔም ላይ በተለያዩ አመራር ላይ ከፍተኛ ዘመቻ ሲካሄድ ታያለሽ። እከሌ ቢሞት፣ እከሌ ከስልጣን ቢወርድ፣ እከሌ ቢገፋ የኦሮሞ ተሸማቆ ወደ ኋላ የሚመለስ የሚመስላቸው ሰዎች አሉ። No, million millions millions መፍጠር ችለናል። Major የሆነ ያለፉት 4፣ 5 ዓመታት፣ 10 ዓመታት፣ 20 ዓመታት ትልቁ ውጤት ካለ ህዝባችንን የአመለካከት የቁርጠኝነት shift ማድረግ ችለናል ማለት ነው። ስለዚህ የኦሮሞ ህዝብ ጥያቄ ዛሬ ቢያመለስም በሂደት ወደ ኋላ እንደማይቀለበስ እርግጠኛ ነኝ። አንድም ስንዝር ወደ ኋላ እንደማያፈገፍግ እርግጠኛ ነኝ። ጊዜውን ጠብቆ በሂደት እያስመለሰ ይሄዳል።
በመሪዎቹ ነው የሚታመኑት ወይስ በህዝቡ ስነ ልቦና ነው?
በህዝቡ፣ ሙሉ በሙሉ በህዝቡ ነው። እኛም አብዛኛውን ጊዜ የሰራነው በህዝብ ላይ ነው። ብዙ ጊዜ አሁን የሚነሳው ትችት political party ለምን አላቋቋማችሁም፣ ድርጅቶቹ እንዲሆኑ፣ አመራሮቹ እንዲሆኑ ይላሉ። ማንኛውም አመራር ቢሆን ከእንግዲህ በኋላ ከህዝቡ ፍላጎት ውጪ ፍንትው ብሎ ወደፊት ወደ ሌላ መሄድን አይችልም። ምክንያቱም የህዝቡን ስነ ልቦና አስተማማኝ በሆነ መልኩ shift ማድረግና አንድነቱን ባጠናከረ መልኩ፣ ቁርጠኛ በሆነ መልኩ በቅጽበት ራሱን ማንቀሳቀስና እርምጃ መውሰድ፣ collective action መውሰድ የሚችልበት ደረጃ ላይ ደርሰናል።
መልካም፣ እንግዲህ ጥያቄዎችን በሙሉ ጨርሻለሁ። መልካም እድል እመኝልዎታለሁ። ይቅናዎት። በተጨማሪ የሚሉት ነገር ካለ እድሉን እፈቅድልዎታለሁ።
አመሰግናለሁ።
እሺ ተመልካቾቼ፣ ፕሮግራሜን በዚህ ጨርሻለሁ። ሳምንት በሌላ ፕሮግራም በሌላ እንግዳ እስከምንገናኝ በያላችሁበት ጤና ይስጥልኝ።